ሀገር አቆጣጠር November 2012 ላይ ይሄ ካቴድራል ለእግዚአብሔር ክብር ተሰርቶ የክብሩ መገለጫ ሆኖ፣ አጠገቤ ስለነበሩ ቅድም ሊቀ ካህናት ያስታውሱኝ ነበር። ካቴድራሉ ሲሰራ የተቀረጹ ቪዲዮዎችን እናይ ነበር። ያኔ የነበረው ፍቅር፣ እግዚአብሔር ክብሩ በዚህ ምድር ሰፍቶ ይህች ቤተ ክርስቲያን ስትታነጽ ለእግዚአብሔር ክብር የሚያምር ካቴድራል በ North America ብዙ አብያተ ክርስቲያናትን አይቻለሁ። እንዲህ የሚወዳደረው የሌለ ኦርቶዶክሳዊ ውበቱን የጠበቀ ካቴድራል ሰርተን፣ እንዲሁም ቤተ ክርስቲያን የኢትዮጵያዊነታችን መገለጫ ናትና ኢትዮጵያን እዚህ ያመጣን እስኪመስለን ድረስ እግዚአብሔር ለእስራኤላውያን እንደ አንድ ሕዝብ እንደ አንድ ሰው እየቆጠረ የረገጥከውን ምድር ትወርሳለህ እንዳላቸው ምድረ ካናዳን አውርሶን ውብ የሆነች ቤተ ክርስቲያናችንን እንድናንጽ ስለረዳን እስከዚህም ስላደረሰን አሁንም ክብርና ምስጋና ለአምላካችን ነው። ክቡር አባታችን ሊቀ ካህናት እንዳስታወሱን ካቴድራሉ በታነጸ በሶስተኛው ዓመት አካባቢ ይህች ካቴድራል የነገረ መለኮት ምሁራን ምን ይላሉ? ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር መንግሥት መገለጫ ናት። በባህሪዋ ሰማያዊት ናት። ቤተ ክርስቲያንን ባየን ቁጥር ሰማያዊ ኢየሩሳሌምን ነው የምናስበው። ለአምላካችን ለክብሩ መገለጫ ያማረ ካቴድራል ሰርተን ጉልበት ያለው በጉልበቱ፣ ብር ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ የሌለው እንኳን ከዌልፈራቸው የሰጡ ሰዎችን አውቃለሁ። እንደዛች በወንጌል መድኃኒታችን ትዳሯን ጣለች ብሎ እንዳመሰገናት ሴት ያላቸውን ከጉሮሯቸው ነጥቀው ለእግዚአብሔር ክብር ሲሰሩ የአምላካችን ክብሩ ሲሰፋ ሰይጣን በዚህ ቀና። ስለሆነም ማዕበል መፍጠር ነበረበት። ሰይጣን የራሱን ወጥመድ ለዚች ቤተ ክርስቲያን አጥምዶም ነበር። የእግዚአብሔር ሰው ዳዊት በ123ኛው መዝሙሩ መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ ወጥመድ ተሰበረ እኛም አመለጥን እንዳለ ክፉ ጠላት ሰው ሳይሆን፣ ሰው ነው አልልም እኔ፣ ክፉ ጠላት ካጠመደላት መጥፎ ወጥመድ ይህችን ቤተ ክርስቲያን አምላካችን ስለታደጋት አሁንም ክብርና ምስጋና ለቅዱስ ስሙ ይሁን። እስካሁን ወደ ትምህርት ያልገባውም የመጨረሻው ነጥቤ ክርስቲያኖች ሁሌም አንድ ነገር እንወቅ። ቤተ ክርስቲያን በባህሪዋ ሰማያዊት ናት ብያለሁ። አገልጋዮች ይመጣሉ፣ አገልጋዮች ያልፋሉ። ከዚህ በፊት የነበሩ አገልጋዮች አሁን የሉም። አሁንም ያለነው እናልፋለን። መድኃኒታችን ቤተ ክርስቲያኑን ሲመሰርታት ግን ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች እንኳን አያሸንፏትም፣ አይቃወሟትም፣ በቤተ ክርስቲያን ላይ አይበረታቱም ነው ያለው። እንኳን ሰዎች ተሰብስበው አጋንንት ጦራቸውን ሲወረውሩ ቢውሉ ቤተ ክርስቲያንን ድል ማድረግ አይችሉም። ክብርና ምስጋና ለአምላካችን። በደሙ የዋጃት መድኃኒታችን ኢየሱስ ክርስቶስ በምድር የመሰረተው ቤተ ክርስቲያንን ቅዱስ ጴጥሮስ የወንጌል እውነት የሆነው ምስክርነትን ሲመሰክር ቤተ ክርስቲያንን በዚች አለት ላይ አሁን በመሰከርከው እምነት ላይ አንተ በእውነት የእግዚአብሔር ልጅ ነህ ባልከው ላይ ስላለው በአለት ላይ የተመሰረተችው፣ በክቡር ደሙ የተመሰረተችው፣ በቅዳሴያችን ተዘከር ካዕበ እንተ ላዕለ ኩሉ ዘሐዋርያት ቤተ ክርስቲያን በሰላማ ወበክቡር ደም እንተ በክርስቶስ ተገብረ። አቤቱ አምላካችን ሆይ በክቡር ደም የተመሰረተች ቤተ ክርስቲያንህን ዳግም አስባት እያለ ዲያቆኑ እንደሚደግም በእንተ ብፁዕ ላይ በክቡር ደሙ የተመሰረተች ቤተ ክርስቲያን አገልጋዮቿ ቢያልፉም ሳታልፍ ምጽአቱን የሙሽራዋን ምጽአት እየጠበቀች እስከ መጨረሻው ድረስ በክብር ትቀጥላለች። ለቤተ ክርስቲያን አምላክ ምስጋና ይሁን። ይሄ ቤተ ክርስቲያን ሲነሳ ስማቸው ያውም የማይታወቅ፣ እኛ አገልጋዮች መድረክ ላይ ስለምንቆም፣ ብዙ ጊዜ ስለምንታይ፣ ቀሚስ ለብሰን በውስጣችን ብዙ ጉድ ቢኖረንም እኔ የራሴን ድካምና ኃጢአት አውቃለሁ። በዝምታ ግን የሚያገለግሉ ብዙ የእግዚአብሔር ልጆች አሉ። ከብራቸው ብዙውን የሚሰጡ፣ አስራታቸውን የሚያወጡ፣ እንደ ዛሬው አይነት የ fundraising ፕሮግራም የሚያዘጋጁ፣ ለቤተ ክርስቲያኒቷ የሚቆረቆሩ፣ ከቤታቸው በላይ ከትዳራቸው በላይ ለዚች ቤተ ክርስቲያን የሚያስቡ ብዙ የእግዚአብሔር ሰዎች አሉ። አብዝተው የሰጡ። የዛሬው ፕሮግራም የ fundraising ፕሮግራም ነውና ስለ ስጦታ ነው የምንማረው። የመረጥኩት ርዕስ ይታያችኋል አይደለም? እስቲ ከኔ ጋር በሉት። ከሚቀበል ይልቅ የሚሰጥ ብፁዕ ነው። እስቲ ድገሙ። እስቲ አንዴ እንበለው።
ከሚቀበል ይልቅ የሚሰጥ ብፁዕ ነው።
በዚህ አባባል ዓለም ይስማማል ብላችሁ ታስባላችሁ? ልብ በሉ። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ የትምህርቴ ርዕስ ያደረግኩት ከሚቀበል ይልቅ ማን ነው ብፁዕ? የሚሰጥ ብፁዕ የተመሰገነ ማለት ነው በአማርኛ። ይሄ ለዓለማውያን አይስማማም። የቢዝነስ ሰዎች፣ በቢዝነስ ባለሙያ የሆኑ ሰዎች ተናገሩ ብላቸው አሳምረው ይናገራሉ። የዓለሙ principle ምን እንደሆነ ታውቃላችሁ አይደል? Give and ነው አይደል? ስጥና መቀበል፣ ሰጥቶ መቀበል፣ ያውም ትንሽ ሰጥቶ ብዙ መቀበል ከተቻለ። ዓለም እንደዚህ ነው የምታስተምረው። ሰዎች ብልጣብልጥ ሁነው፣ በጣም smart ሁነው በየማስታወቂያው እንደሚያደነቁሩን ad፣ promotion፣ discount ምናምን እያሉ በቃ እኛ በማናውቀው መልኩ ወረቀት እንኳን ሲሰጡን፣ ፊርማ ሲያስፈርሙ በጣም ደቃቃ ጽሑፍ እየጻፉ በደንብ እንዳናነበው። የዓለሙ principle ምንድን ነው? Give and take እንዳላችሁ ትንሽ ትሰጥና ብዙ ትወስዳለህ። ከተቻለ እንደምንም ብለህ ሰው ኪስ ገብተህ የቻልከውን ያህል ውሰድ ነው። ቃሉ ግን ምንድን ነው የሚለው? ሌላ ነገር ነው የሚለው። በዚህ ቃል ዓለማውያን አይስማሙ። ምናልባት የዛሬውን ትምህርት የሞኝነት ትምህርት ሊሉት ይችላል። ግን አንድ ነገር ልንገራችሁ፣ የወንጌል ትምህርት የስብከት ሞኝነት ተብሏል። ለዓለም ሞኝነት ነው። የእግዚአብሔር ነገር ለዓለሙ ጠቢብ ነኝ ለሚለው፣ ለሚፈላሰፈው፣ ብዙ ዲግሪ ለደረደረው፣ የዓለሙ ትምህርት ለተማረው፣ እግዚአብሔር የለም ብሎ በራሱ አእምሮ ለሚመራው፣ ራሱን የፈጠረ እስኪመስለው ድረስ ለሚታበየው ሰው አሁን ሞኝነት ነው። እኛ ግን ለዓለም ሰው ሞኝነት የሚመስለው ጥበብ አለ። ያ ጥበብ ምንድን ነው? ከሚቀበል ይልቅ የሚሰጥ ብፁዕ ነው። ቃሉ የሚያስተምረን ሰጪዎች እንድንሆን፣ ተቀባዮች፣ ወሳጆች ከምንሆን ይልቅ ሰጪዎች። ኧረ እግዚአብሔር በረከቱን አትረፍርፎ ይስጠንና ሁሌም ሰጪዎች ያድርገን።
አሜን።
መስጠት ደስ አይልም? ከመቀበል ኖሮኝ ሁሌ ብሰጥ ለዘላለም። ብዙውን ሚሊዮነር፣ ዓለም ውስጥ እኮ ሚሊዮኔር የሆነው ሰው አይጠግብም። አልጠግብ ባይነት ነው ያለው። ቢሊዮነር እንዴት እንደሚሆን ነው የሚያስበው። Company ው እንዴት እንደሚያሰፋ፣ ቢዝነሱ እንዴት እንደሚያድግ። የእግዚአብሔር ሰው ደግሞ በድህነቱ በደሳሳ ጎጆ እየኖረ፣ ቅድም ምሳሌ አድርጌ እንደጠቀስኩላችሁ ይህ ካቴድራል ሲሰራ ከ welfare ኣቸው ከሚያገኙ ትንሹ ብር እንደሰጡ የእግዚአብሔር ልጆች ያምናል። በመስጠት ውስጥ ያለውን በረከት ያምናል። ዛሬ የምንማረው በመስጠት ውስጥ ስላለው በረከት። ይገርማችኋል። ይሄን የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ርዕሳችን ያደረግነውን ቃል ብዙ የመጽሐፍ ቅዱስ ሊቃውንት ምን ይሉታል?
በወንጌል ያልተጻፈው አንቀጸ ብፁዓን ብዙ አንቀጾች አሉ አይደል? በወንጌል መድኃኒታችን ኢየሱስ ክርስቶስ የተራራ ስብከት የተባለውን ዝነኛ ትምህርቱን ሲጀምር በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና፣ ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና እያለ አንቀጸ ብፁዓን የሚባለውን ትምህርት አስተምሮ፣ ይሄን ግን ወንጌል ላይ አናገኘው። የምናገኘው የሐዋርያት ሥራ ምዕራፍ 20 ላይ ተናጋሪው ሐዋርያው ቅዱስ ጳውሎስ ነው። ኤፌሶን በምትባል ከተማ የኤፌሶን ኤጲስቆጶሳት፣ ኤጲስቆጶስ የሚለው የግሪኩ ቃል በአማርኛ በቀጥታ ሲተረጎም አረጋዊ፣ ሽማግሌ፣ የቤተ ክርስቲያን የበላይ ጠባቂ ማለት ነው። ኤጲስቆጶሳቱን የቤተ ክርስቲያኑን ሽማግሌዎቹን ሰብስቦ ስለ አገልግሎቱ፣ በአገልግሎቱ ምን እንደደረሰበት፣ ያው መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ተጠንቀቁ የሚለው ዝነኛ ጥቅስ ያለው እዚሁ የሐዋርያት ሥራ ምዕራፍ 20 ላይ። እዛው ላይ ምን አላቸው? ጌታ፣ ተናጋሪው ቅዱስ ጳውሎስ ነው፣ ግን መድኃኒታችን ኢየሱስ ክርስቶስ እንደተናገረው አድርጎ ነው የተናገረው። ጌታ ራሱ እንዳለ ይላል፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ ብሎ ስለ ስጦታቸው እያደነቃቸው ከዛ በኋላ ፊታቸውን እንደማያይ ሲነግራቸው የኤፌሶን ምዕመናንና ኤጲስቆጶሳቱ ጳውሎስን ካሁን በኋላ ፊቴን አታዩትም ስላለ አቅፈው እንደሳሙት ነው የሚነግረን የሐዋርያት ሥራ ምዕራፍ 20 ላይ ያለው ታሪክ። ስለዚህ ሐዋርያው ቅዱስ ጳውሎስ ክርስቶስ ይሄንን እንዴት እንደተናገረው እንዴት አወቀ? ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለውን ቃል መድኃኒታችን የተናገረው ከሆነ ወንጌል ላይ ለምን አልተጻፈም? መልሱን የምናገኘው የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ዮሐንስ ምን ይላል? ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ተመሳሳይ ጥቅስ 21 25 ላይ አለ እዚሁ የዮሐንስ ወንጌል ላይ። ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ ቢጻፍ ለተጻፉት መጽሐፍት ዓለም ባልበቃቸው ነበር ይላል ዮሐንስ። ምን ማለት ነው? መድኃኒታችን ኢየሱስ ክርስቶስ የተናገራቸው ያልተጻፉ ነገሮች አሉ ማለት ነው። Tradition የሚባለው ኦርቶዶክሳዊ ቤተ ክርስቲያን ትልቅ ቦታ የምትሰጠው በትውፊት የተቀበልነው ብዙ ነገር ያልተጻፈ ግን ከአባቶቻችን ሲወርድ ሲዋረድ በቅብብሎሽ የመጣ ነው። ሐዋርያው ቅዱስ ጳውሎስ በደማስቆ መንገድ መድኃኒታችን ያናገረው የማረከው ሐዋርያ ነው። ተገልጾለታል፣ በግል አስተምሮታል። ከሌሎች ደቀ መዛሙርት የሰማው ነገር አለ። ስለዚህ ክርስቶስ የተናገረው ነገር ሁሉ ወንጌል ላይ አልተጻፈም ነው። እየተግባባን ነው። ክርስቶስ ከተናገራቸው ካልተጻፉት ድንቅ አባባሎቹ መካከል የዛሬው ርዕሳችን ነው። ምንድን ነበር? ከሚቀበል ይልቅ የሚሰጥ ብፁዕ ነው። ብፁዕ ነው ምን ማለት ነው? ብፁዕ የሚለው የግዕዝ ቃል ምስጉን ተብሎ ነው በአማርኛ የሚተረጎመው። መጽሐፍ ቅዱስ የአዲስ ኪዳኑ ክፍል በግሪክ ቋንቋ እንደተጻፈ ታውቃላችሁ አይደለም? ለምሳሌ ቅድም የጠቀስኩት ማቴዎስ 5 ላይ ልበ ንጹሖች ብፁዓን ናቸው የሚለው ላይ የግሪኩ ቃል እኛ የምናውቀው መቃሪዎስ ብለን በእኛ ቋንቋ በግሪኩ ማካሪዎስ የምትል ቃል ናት። በግሪክ ቋንቋ መካሪዎስ ማለት ደስተኛ ማለት ነው። የታላቁ የግብፃዊ መነኩሴ ስም አባ መቃሪዎስ፣ ታላቁ መቃሪዎስ ደስተኛ ማለት ነው። አባቶቻችን ብፁዕ የሚለውን ቃል መርጠዋል። እንግሊዝኛው ደግሞ blessed፣ blessed የተመሰገነ፣ የተባረከ፣ ቡሩክ የሆነ ይላል። ሀሳቦቹ የተያያዙ ናቸው። ብፁዕ የሚባለው ሰው በሕይወቱ ሐሴት የበዛለት ደስተኛ የሆነ። አንዳንዶች ያው ማካሪዮስ ለሚለው ለግሪኩ ቃል የሚቀርበው joyous ወይም happy የሚለው የእንግሊዝኛ ትርጉም ነው ይላል።
ስለዚህ ብፁዕ ማለት ደስተኛ፣ ምስጉን፣ የተባረከ የሚሉ ትርጉሞችን ልንሰጠው እንችላለን ማለት ነው። ስለዚህ የሚሰጥ ሰው ለምንድን ነው ብፁዕ የተባለ? የሚቀበለው፣ የሚሰበስበው፣ በዚህም በዛም የሚያግበሰብሰውን መጽሐፍ ቅዱስ ብፁዕ አላለው። ብፁዕ ያለው የሚሰጠውን ሰው። ለምንድን ነው የሚሰጥ ሰው ደስተኛ የሆነ? እስቲ እስከ ዛሬ ስለሰጣችሁት ስጦታ አስቡ። ለዚች ቤተ ክርስቲያን ስለሰጣችሁት፣ ኢትዮጵያ ገሌ ተቸግሮ እንደዚህ አይነት ሕመም ላይ ወድቆ የሚያሳክመው አጥቶ እናት አባት ሙቶበት እርዳታ ይፈልጋል ተብላችሁ እንደዚህ አይነት ነገር ሰምታችሁ የረዳችሁ ቀን ምን አይነት ስሜት ነው የተሰማችሁ? ልዩ ደስታ አይደለም? ስለዚህ የሚሰጥ ሰው ሁሌም ደስተኛ። እውነት ነው። የሚቀበል ሰው ባለ ዕዳ ነው። እስከ መቼ ነው የምቀበለው? እስከ መቼ ነው የምመጸወተው? ይላል። እግዚአብሔር በረከቱን አብዝቶለት የሚሰጥ ሰው በአማን ብፁዕ፣ በእውነት ብፁዕ ነው፣ በእውነት ደስተኛ ነው። ለምንድን ነው በመስጠታችን ደስተኛ የምንሆነው? በነገራችን ላይ ክርስቲያኖች፣ እግዚአብሔር በጭንቀትና በግድ የሚሰጠውን አይወድም። እዚህ ነጥብ ላይ በኋላ ስለምመጣ ሀሳቤን አልደጋግም። የሚሰጥ ሁሉ በግድ አይደለም በደስታ ይስጥ የሚል የሐዋርያ ቅዱስ ጳውሎስ መልእክት አለ ቆሮንቶስ ላይ። ስንሰጥ አንደኛ በስጦታችን እግዚአብሔር ሲከብር ታላቅ ደስታ ይሰማል። እናንተ በሰጣችሁት 5,000 ያለው ያኔ ትዝ ይለኛል፣ 5,000 5,000 ይዋጣ ተብሎ የቻሉ ሰዎች ሲሰጡ፣ የቻለ ደግሞ አትርፎ 10,000፣ 15,000 ብራችሁን ሰጥታችሁ ለእግዚአብሔር ክብር የታነጸው ካቴድራሉን ስታዩ ምን ተሰማችሁ? ኧረ በደንብ በሉት። እግዚአብሔር ሲከብር በስጦታችን ደስ ስለሚለን ከሚቀበል ይልቅ የሚሰጥ ሰው ምንድን ነው? ብፁዕ ነው፣ ደስተኛ ነው። ሌላ በስጦታችን ለእግዚአብሔር ጌትነት መገዛታችንን እናሳያለን። ለምን? ቃሉ እንድንሰጥ አስተምሮናላ። ከዚህ በፊት ስለ አስራት ራሱን ችሎ ተምረናል። ዛሬ አስራትን ሙሉን አላነሳውም፣ አንድ ቦታ ጨረፍ አድርጌው አልፋለሁ። በአስራት ስለመባረክ እግዚአብሔር የነገረን ነገር አለ፣ መስጠት እንዳለብን። ስንሰጥ የአምላካችንን ቃል ስንፈጽም መገዛታችንን እናሳያለን። ለአምላኬ እገዛለሁ፣ አመልከዋለሁ በእውነት የምንለው ቃሉን የምንፈጽም ስለሆነ፣ ስለዚህ ስጦታችን የአምልኮ መገለጫ ነው። እንድንሰጥ ያስተማረንን አምላካችንን ተገዢህ ነኝ፣ ፈቃድን እፈጽማለሁ የምንልበት መንገድ ነው። ሌላው በስጦታችን የአምላካችንን ቸርነት ለሰዎች እናሳያለን። ቅድም እንዳልኳችሁ የዓለም ሰዎች ለምንድን ነው ብርህን የምትሰጠው? አስራት እሰጣለሁ ብትሏቸው፣ እስቲ መስሪያ ቤት አካባቢ የሚሰሩ ጓደኞቻችሁ ግማሹ ቡድሂስት ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ atheist ሊሆን ይችላል፣ በእግዚአብሔር ሕልውና የማያምን፣ ከደሞዜ አንድ አስረኛውን በየወሩ ለእግዚአብሔር ቤት እሰጣለሁ በሏቸው። Are you kidding me አይሉ ነው። Are you fool እንዲህ ነው የሚሉ። ስለዚህ ስንሰጥ የምናመልከው አምላክ ማን እንደሆነ እያስተማርናቸው። እንዴት ነው የምትሰጠው? እንዴ አምላኬ እኮ እኔ እበለጽግ ዘንድ ስለ እኔ ድሃ የሆነ አምላክ ነው። አይደለም እንዴ? ባለጸጋ ሆኖ ሳለ በቤተልሔም ከቅድስት ድንግል ከእመቤታችን ለማደሪያነት ከመረጣት ከንጽሕት እናቱ በቤተልሔም እንደ ምስኪን እኔን ያድነኝ ዘንድ ሥጋዬን አክብሮ የተወለደ። ቅዱስ ጳውሎስ ምን ይላል? የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጸጎች ትሆኑ ዘንድ ስለ እናንተ ምን ሆነ? ኧረ እባካችሁ አንብቡልኝ። ድሃ ነው እንዴ የኛ ጌታ? ባለጸጋ የሆነ ዓለሙን የገዛ አምላክ እኛ እንድንበለጽግ ግን እንደ ምስኪን በበረት።
ሄሮድስ እገድለዋለሁ ሲል ከእናቱ ጋር ወደ ግብፅ ተሰደደ። በጲላጦስ ፊት ያለ ወንጀሉ የእኛን ሕመምና ደዌ ተሸክሞ ቆመ። ባለጸጋ አምላኬ እኔን እንዲያበለጽገኝ በቀዳማዊ አዳም ምክንያት ጸጋ የተገፎ ድሃ ሆኜ ስለነበር እርቃኑን ተሰቅሎ የጸጋ ልብስን አለበሰኝ። ታዲያ እኔ እንድበለጽግ ድሃ ለሆነ አምላክ ብሬን አይደለም ነፍሴንስ ብሰጥ ብሞትስ? ሰማዕታቱ እኮ ሲሞቱ ያልቆጨጫቸው። የኔ patron saint ስለሆነ ስለ ቅዱስ ቂርቆስ፣ ሕፃኑ ሰማዕት ከእናቱ ከቅድስት ኢየሉጣ ጋር የእናቱን ቀሚስ እየጎተተ እሳት ውስጥ ለመግባት ያልሳሳው እኮ የአምላኩ ፍቅር ስለገባው። አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐው ደሞ በእንተ እግዚአብሔር የተባለው ውዳሴ ማርያም ነው። ሰማዕታት የዚህ ዓለምን ናቁ፣ ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ አይሰሰቱ። ፖሊካርፐስ የተባለው የስሚርና ሊቀ ጳጳስ የ86 አረጋዊ ነበር። በወቅቱ የነበረው ጣዖት አምላኪ የሮማ ቄሳር ክርስቶስን ካድ አለ። ፖሊካርፐስ ሲመልስ ክርስቶስን ካድ? ዕድሜ 86 ነው። ለ86 ዓመታት አምልኬዋለሁ፣ አንድ ቀንም አልበደለኝም። እንዴት ልካሰው እያለ እየተጎተተ ከነ ልብሱ ነው እሳት ውስጥ የገባው። ምንም አልሰሰቱ። ለምን? ሁለመናውን ለሰጠ፣ ሰማያዊ ዙፋኑን ክብሩን ትቶ ስለኛ ለተዋረደ ያበለጽገን ዘንድ ጌታ ብር ምንድን ነው? ክርስቲያኖች፣ እንደ ሰማዕታቱ መሞት ቢያስፈልገንና ለጌታ ብንሞት እንኳን ይሄ የፍቅራችን መግለጫ ይሆን ዘንድ በቂ አይደለም። ክብርና ምስጋና ለአምላካችን ነው። ስለዚህ ሁሉንም እንሰጣለን። በስጦታችን እሱን እዚህ ድረስ እናከብረዋለን። ሌላው ስጦታችን እምነታችንን ያሳያል። እሰጣለሁ ስትሏቸው ለአማንያን እንዴ ባንክስ ስለ ብር ልጆች የሉህም ይሉናል። ስለ ልጆች future አታስብ፣ ማስቀመጥ አለብህ። RESP የሚባል ነገር አለ አይደል? ለልጆቻችን የምናስቀምጠው ዩኒቨርሲቲ ሲገቡ በ loan የተማርነው ብዙ ዕዳ አለብን ብዙዎቻችን። ያለ ዕዳ ልጆች እንዲማሩ አታስቀምጥም ይሉናል። አዎ፣ በመስጠቴ እባረካለሁ እንጂ አይጎድልብኝም ማለት ማመን ነው። ክብርና ምስጋና ለአምላካችን ነው። ስለሰጠው ከአካውንቴ አይጎድልም። አስራት መስጠት የጀመራችሁ ሰዎች አስራት መስጠት ከጀመራችሁ በኋላ ኑሯችሁ ተናጋ እንዴ? Mortgage መክፈል አቃታችሁ? እግዚአብሔር እባርካለሁ እንዳለ እንደ ቃሉ ሲባርካችሁ አላያችሁ? ስለዚህ መስጠታችን እምነታችንን ያሳያል። በጣም የሚገርመኝ መጽሐፈ መክብብ ምዕራፍ 11 ቁጥር 1 ላይ እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። እንዴት ነው እንጀራዬን ውሃ ላይ የሚጥለው? እንጀራው ማን ነው ውሃ ላይ የሚጥለው? ለአምላክ የምታደርገውን በእምነት አድርገው ማለት ነው። ተግባባን? ታገኘዋለህ እጥፍ ሆኖ ሲመለስልህ። ስለዚህ መስጠት ማመን ነው። አስራት የማያወጣ ሰው ለእኔ የማያምን ሰው ነው ቃሉ። ካመነ እግዚአብሔር ይባርከኛል፣ አካውንቴ አይጎድልም ካለ ይስጥና ይሞክረው፣ እግዚአብሔርም ፈትኑኝ ነው ያለ። ስለዚህ በመስጠታችን አማኝነታችንን እናሳያለን። የመጨረሻው ነጥብ በደስታ የምንሰጠው ስጦታ የእግዚአብሔርን ጸጋ ያበዛልናል። የመቄዶንያ ክርስቲያኖች ለወንጌል አገልግሎት ብር ያዋጡ ነበር። ሐዋርያው ቅዱስ ጳውሎስ በእነሱ ስላለው የእግዚአብሔር ጸጋ የምስጋና ደብዳቤ እንደጻፈላቸው ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ እናነባለን። የበጎ ስጦታ ባለቤት ማን ነው? እስቲ መልሱልኝ። እስቲ ነቃ እንድትሉ ቅድም ዶክተር ዮሐንስ እያዝናና ነበር መርሃ ግብር የሚመራው። እኔም ትንሽ ላዝናናችሁ። ጤናን የሰጠ ማን ነው?
እግዚአብሔር።
ሀብትን የሰጠ ማን ነው?
እግዚአብሔር።
በሕይወታችሁ በረከት የምትሉት ነገር ባል፣ ሚስት፣ ሚስት በረከት አይደለችም?
ናት።
እኔ ቅድም ሚጥሚጣ አቃጣይ ምናምን የሚለውን ልተውና እስቲ በረከት ናት ልበል። ለምን መልካም ሴት ለባሏ ዘውድ ናት። ዶክተር አንተን መንቀፍ አይደለም። መልካም ሴት ለባሏ ዘውድ ናት ይላል መጽሐፍ ቅዱስ። እያንዳንዱ ትዳር የራሱ የሆነ ፈተና አለ። እኔ በትዳር ያልተፈተንኩም የሚለኝ ሰው ካለ ውሸታም ነው ለኔ። እያንዳንዱ ቤት challenge አለ። ፍቅር እስካለ ግን በፍቅር እንጓዛለን። መልካም ሴት ለባሏ ዘውድ ናት። ባል ደግሞ ዘውድ ራስ ላይ ስለሚቀመጥ ለእሷ ራስና ሞገስ ነው። ስለዚህ ሚስቴ በረከቴ ናት የሚል ባል ካለ ከማን ናት ያቺ በረከት? ምነው ዝም አላችሁ ባሎች? ቤትና ባለጸግነት ከአባት ዘንድ ይወረሳሉ፣ አስተዋይ ሚስት ግን ይላል ሰሎሞን ከእግዚአብሔር ዘንድ ናት። ሚስቶች ደግሞ ባሌ በረከቴ ነው የምትሉ ከሆነ ከማን የተቀበላችሁት? በእናንተ ጥበብ አይደለም። በሰው ጥበብ ትዳር አይመሰረትም። አዳም ተኝቶ ሳለ አይደል እንደ ሔዋንን የሰጠው? አንዳንዱ ትዳር ፍለጋ እንቅልፉን ያጣል እንጂ በዚህ ዘመን ተኝቶ ሳለ ነው እግዚአብሔር የሰጠው። ስለዚህ የበጎ ስጦታ ባለቤት እግዚአብሔር። ስንሰጥ ለሰጪው አማርኛ ምን አይነት ልጠቀም? እንዴት ነው acknowledge እውቅና የምንሰጠው? በቃ የበጎ ስጦታ ባለቤት አንተ ነህ። ያዕቆብ በመልእክቱ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከማን ነው ይላል? ከላይ። መለወጥ በእርሱ ዘንድ ከሌለ ከብርሃናት አምላክ፣ ካህናት ዘወትር በነግህ አምላከ ብርሃን ወላዴ ሕይወት ከሚሉት ከእግዚአብሔር ከብርሃናት አምላክ ነው። ስለዚህ የምንሰጥህን በደስታ እንሰጥሃለን ብለን እንሰጣለን። ዳዊት ቤተ መቅደስን ለመስራት አልታደለም፣ ደም ስላፈሰሰ። በእጅ ደም ስላለ አንተ አትሰራልኝም አለው እግዚአብሔር። የሚገርማችሁ ስለሚወደው ግን አንተ ባትሰራ ማን ይሰራል አለው። ከአብራክ የተከፈለ ልጅ ሰሎሞን። ሰሎሞን ቤተ መቅደሱን እንዲሰራ fundraise ያደርግ ነበር ዳዊት እንደኛ። ያለው የሌለውን የራሱን ወርቅ ሰጠና እኔ ያለኝን ሰጠው፣ እናንተ ደግሞ ለቤተ መቅደሱ ስራ ያላችሁን ስጡ ብሎ የጸለየው ጸሎት አንደኛ ዜና መዋዕል ምዕራፍ 29 ላይ ተጽፏል። ምፈልገው highlight ያደረኩትን ቃል ብቻ ነው። ምን አላቸው? ሁሉ ካንተ ዘንድ ነውና ከእጅህ የተቀበልነውን ሰጥተንሃልና ይህን ችለን ልናቀርብልህ እኔ ማነኝ? ከማን ተቀበልን ሁሉንም ነገር? ለእግዚአብሔር ስንሰጥ እባካችሁ በዚያ እንመጻደቅ። እንደው ለቤቱ ይሄን ያህል ሰጠው አናወራምም። ቀኝ የምታደርገውን ግራ ምን አትበል ነው አትወቅ። የበረከት ባለቤት ነው። ሁሉን የምትሰጥ አንተ ነህ። እንደ ዳዊት እንዲህ እንበል፣ ሁሉ ካንተ ዘንድ ነውና አምላኬ ሆይ ጉልበት የሰጠኝ አንተ ነህ። አካውንቴ ሚሊዮን የደረሰ ብር ቢኖረኝ ሚሊዮነር ብሆን ይህን ጥበብ የሰጠኝ እውቀቱን ትምህርቱን የሰጠኝ አንተ ነህ። ያንተን ለአንተ ነው የሰጠው። ከሰጠኝ ብዙ በረከት ትንሹን ሰጥቻለሁ። እኔ አንዳንዴ በጣም ልቤ በምን እንደሚሰበር ታውቃላችሁ? ቤተ ክርስቲያን ካደግኩበት ጊዜ ጀምሮ የማየው ጥላ ተዘርግቶ ሲለመን፣ ካህናት ሲለምኑ ሳይ፣ እንዴት ለእግዚአብሔር ቤት ሰው ይለመናል? ማንን እኛ ተለምነን ለእግዚአብሔር የምንሰጠው? እንደ ዳዊት ማለት ያለብን እሰጥህ ዘንድ እኔ ማነኝ ነው። ያው መመረጥ እኮ ነው መስጠት መቻል። እየተግባባን ነው። እንድሰጥህ ልቤን ያነቃኸው፣ የቃልን ትምህርት ያስተማርከኝ። የቃሉን ትምህርት ያልተማረ ሰው አስራት አያወጣም፣ የተማረ ግን ያወጣል። ስለዚህ መስጠት ራሱ መታደል ስለሆነ ለዚህ ያበቃኝ እኔ ማን ነኝ ልንል ይገባል። የምንሰጠውን በደስታ መስጠት አለብን። ጥቅሱ እዚህ ላይ መጥቷል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን አይደለም ይላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7። የመጨረሻው ነጥቤ አሁን ስጦታ ስጦታ ስጡ አልኳችሁ አይደል? ሌላው ጥያቄ ለማን ነው የምንሰጠው? ለማን ነው የምንሰጠው? አይታችሁን እንደምትመልሱ ለማን ነው የምንሰጠው ካልን የመጀመሪያው የእግዚአብሔርን ለእግዚአብሔር፣ የእግዚአብሔርን ለእግዚአብሔር፣ በእንግሊዝኛ tithe ወይም tithes የሚሉት አስራት 10% ማለት። አስራት የሰው ስም የሚመስለው ሰው ሊኖር ይችላል። አስራት አንድ አስረኛ። በብሉዩ እግዚአብሔር የምድር አስራት የእግዚአብሔር ነው ካለ በኋላ ከ10 አንድ ለእግዚአብሔር የተቀደሰ ነው ይላል። ካህናት ቅዳሴ ሲቀድሱ አስራት፣ ቀዳሚያት፣ በኩራት ሲሉ ትሰማላችሁ። በብሉዩ ለእግዚአብሔር የሚሰጡት አንደኛ መጀመሪያ የተወለደ ከእንስሳ በኩር ማህፀን የከፈተ ካለ ለቤተ እግዚአብሔር አገልግሎት፣ ልጅ ራሱ የመጀመሪያ ልጅ የሌዊ ዘር ከሆነ ለአገልግሎት ይውል ነበር። ምርታቸው ደግሞ መሬቷ የመጀመሪያ ፍሬ ከሰጠች የእሸቱ ፍሬ ለእግዚአብሔር ቤት ነበር የሚሰጡ። ስለዚህ አስራት፣ በኩራት፣ ቀዳማያት የሚባሉ ቃላትን ማወቅ ከፈለግን እዚህ ላይ የጻፍኳቸውን ጥቅሶች እቤት ማንበብ እንችላለን። ኦሪት ዘጸአት 13:2 እና ዘዳግም 14:22። በአጭሩ ግን አስራት በብሉይ ኪዳን የነገደ ሌዊ ርስት፣ የሌዊ ነገድ የእግዚአብሔር ወገን ስለሆኑ ሌሎች ነገዶች ርስት ሲከፋፈሉ የሌዊ ነገድ እግዚአብሔር ምን ብሏቸው ነበር? ድርሻህና ርስት እኔ ነኝ። የሌዊ ነገድ ካህናቱ እንደ ሌሎቹ የሚከፋፈሉት እርሻ አልነበራቸው። ስለዚህ አስራት ተደርጎ አንድ አስረኛ የሚሰጠው የካህናት ደሞዝ ነበር። በጣም የሚገርማችሁ ካህናቱ ከተቀበሉት ደሞዝ እንኳን ከአስራቱ ሌላ አስራት አንድ አስረኛ ከሚቀበሉት ማውጣት እንዳለባቸው የአስራት አስራት ታቀርባላችሁ የሚል ኦሪት ዘኍልቍ 15:26 ላይ። ስለዚህ ይሄ የምታውቁት ዝነኛ ጥቅስ ነው አይደለም? ትንቢተ ሚልክያስ ምዕራፍ 3 ቁጥር 8 እግዚአብሔር ምን አለ? ሰው እግዚአብሔርን ይሰርቃልን ብሎ ከጠየቀ በኋላ እናንተ ግን እኔን ሰርቃችሁኛል። በምንድን ነው የሰረቅን የምትሉኝ ከሆነ በምንድን ነው አለ? በአስራት። እኔም ራሴን ጨምሬ እናገራለሁ፣ ቃሉ እውነት ነው። እስከ ዛሬ እኔ ስራ ከጀመርኩ 20 ዓመት ከሆነኝ 20 ዓመት አስራት ካላወጣው የሰረኩትን ብር አባዝቼ ልደርስበት ይገባል። ቃሉ ሰርቃችሁኛል ይላል። አንዳንዶች ለ fundraising ያወጣሁትስ፣ እንደገና ደግሞ ኢትዮጵያ እኮ አንድ ገዳም ችግር አለ ተብሎ ረድቻለሁ የሚሉ ሰዎች አሉ። እዚህ ላይ የቤተ ክርስቲያንን ስርዓት ልንገራችሁ። እኛ ላለንበት አጥቢያ ነው አስራታችንን የምንሰጥ። በድሮ ስርዓት ኤጲስቆጶሱ የቤተ ክርስቲያኒቷ የበላይ ጠባቂ ከህዝቡ የሚሰበስበውን አስራት ይቀበልና የተወሰነውን percent ለጾም አዳሪዎች፣ የተወሰነውን ለድሆች ከካህናት ደሞዝ ከተረፈ በኋላ ያከፋፍል ነበር። ያ የቤተ ክርስቲያኑ መሪ ስራ። ስለዚህ አንዳንድ ሰዎች የሆነ ገዳም ችግር አለ ተብሏል፣ እዛ ስለረዳው የአሁኑን አስራቴን እግዚአብሔር ካበዛልን አስራታችንን የምንስጥ፣ እንደገና ደግሞ ገዳማቱን የምንርዳ፣ ተግባብተናል። ድሃውን የምንርዳ፣ ግን አስራቱ የምንገለገልበት ቤተ ክርስቲያን የካህናቱ ደመወዝ። ካህናቱ ብሩን ምን ያደርጉታል? እግዚአብሔር ይጠይቃቸዋል። ከኛ የሚጠበቀው እንደምንባረክ አምነን እግዚአብሔር ብሬን ሰርቃችኋል ስላለ፣ ያውም ቀጥሎ ምንድን ነው የሚለው? በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡና የሰማይን መስኮት ባልከፍትላችሁ በረከትንም አትርፌ ባላፈስላችሁ በዚህ ምን በሉ?
ፈትኑኝ።
እስቲ በደንብ በሉ። እስቲ አስራታችሁን የማትሰጡ ሰዎች ምን አለ በሉኝ። ከዚህ ወር ጀምሩና ፈትኑኝ ስላለ እግዚአብሔር ፈትኑኝ ያለው እዚህ ቦታ ላይ ብቻ። መፈተን ከፈለጋችሁ አስራት ብሰጥ ብሬ ይባረካል። እኛ ብር የሚባዛው እንዴት ነው? ብዙ ብር ለማግኘት እስቲ ልምድ ያላችሁ ሰዎች ብዙ ብር ካለ ምንድን ነው የምናደርገው? ኢንቨስትመንት ነው። Interest ይሰጠናል አይደል ባንኩ። ትልቁ ኢንቨስትመንት አስራት ማውጣት ነው። ክብርና ምስጋና ለአምላካችን። ለምን? እግዚአብሔር ፈትኑኝ ብሏላ።
እስቲ አስራት እናውጣና በረከቱን በቤታችን የማያዘንብ ከሆነ ታውቃላችሁ፣ ከጌታ ጋር እኮ ትንሹ ብዙ ነው። አምላካችን ሲባርከው አምስት እንጀራና ሁለት ዓሣ 5000 ሰው ያጠግባል። ይህን ታውቃላችሁ? ግድ የለም ብራችን ይቀነስ፣ አስራት ስላወጣን። እኔ ደሞዜ 5000 ከሆነ 500 ብሩ የእግዚአብሔር የቤቱ ብር ነው። በየወሩ ከተሰጠኝ 5500 ላውጣና ፈትኑኝ ስላለ በረከቱን ልየው። እግዚአብሔር ስለ ቃሉ ታማኝ ነው።
አሜን።
በበረከት ቤታችንን ይሞላል። አስራት ስላላወጣን ሰስተን ስለያዝን አልተረፈም። ምንም እኮ የተረፈ ነገር የለም። ያውም ሁሌ ብዙ ሰው ስለ ኑሮ ሲያወራ ስሰማ ሲያጉረመርም ነው ማዳምጠው። ይሮጣል፣ ይለፋል፣ የካናዳ ኑሮ ጠብ አይልም የሚሉ ሰዎች ነው የሚበዙት። ግድ የለም አስራት እናውጣና ጠብ ሲል እናያለን። ሌላው ለክርስቲያን ወገኖቻችን አስራታችን እያወጣን በእምነት ለሚመስሉን ቅዱሳን፣ ቅዱሳንን በሚያስፈልጋቸው እርዱ ስለተባለ በአንድ ወቅት በዋልድባ ያሉ አባቶቻችን ተቸግረው እንደነበር ሰምተናል። የኛው አባቶች ስለሆኑ ኢትዮጵያን በጸሎታቸው ያቆሙ የአገሪቷ ውበት ስለሆኑ እነዚህ አባቶች መረዳት አለባቸው። ከኛ material ነገር አይፈልጉም፣ ግን ለገዳሙ ክብር ማድረግ ያለብንን ቅድም ሊቀ ካህናት ለጣና fundraising ፕሮግራም ነገ እንዳለ ተሰማ። የሀገራችን ክብር መረዳት ለሚያስፈልጋቸው ደግሞ በእምነት ለሚመስሉን ከምንም በላይ ሐዋርያው ቅዱስ ጳውሎስ ጊዜ ካገኘን ይልና ጊዜ ካገኘን ለሰው ሁሉ ጥሩ ማድረግ መልካም ነው፣ ለሃይማኖት ሰዎች ግን ቅድሚያ እናድርግ ይላል። ክርስቲያን ወገኖቻችን ሲራቡ ሲቸገሩ የኦርቶዶክስ ቤተ ክርስቲያን ልጅ እየተባለ በባዕድ አገር በመከራ የምትኖር እህታችን፣ ሰው ቤት የምታገለግል እህታችን እንዳለች ስናውቅ እነሱን መርዳት እግዚአብሔር በሰጠን ብር መማር እየፈለጉ የሚያስተምራቸው አጥተው የተቸገሩ እማውቃቸው ሰዎች አሉ። እንደዚህ አይነት ፕሮግራም ውዳሴ ከንቱ እንዳይሆንባቸው ስማቸውን አልጠራም። ግን ኢትዮጵያ ወላጆች የሌላቸውን የሚያስተምሩ ሰዎች ያውቃሉ። ስራቸውን እግዚአብሔር ይባርክላቸው። በእውነት እንደዚህ አይነት ሰዎች እንረዳለን። የመጨረሻው ነጥብ ሰዓት እንዳልወስድ አላበዛው፣ ለድሆች ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን አባት ለድሃ ጥብቅና በመቆም የታወቀ ነበር። ኤልያስ በአክዓብ ዘመን ለናቡቴ ቆሞ እነ ኤልዛቤልን እንዳሳፈረ ምስኪኑ ናቡቴ ሲገፋ፣ ድሆች ሲገፉ ዮሐንስ አፈወርቅ ሊቀ ጳጳሱ የቁስጥንጥንያ የታላቂቷ መንበር ሊቀ ጳጳስ ነው። መጀመሪያ አንጾኪያ፣ ከዛ የቁስጥንጥንያ ኮንስታንቲኖፕል የሚባለው በእንግሊዝኛ። ስለ ድሆች ብዙ ነገር ብሏል። አንዲቷን ጥቅስ ብቻ ለዛሬ ብጠቅሳት ደስ ይለኛል። ምን አለ? ለድሃ የሚሰጥ ማን ነው የሚጨርስልኝ? እስቲ እንድገመው። ለድሃ የሚሰጥ ለድሃ መስጠት ለእግዚአብሔር ማበደር ነው። ተግባብተናል። በሰማያት ይመለስልናል። ድሆች ምስኪኖች ናቸው። እንደኛ ያማረ ቤት የሌላቸው፣ እንደኛ ሙቋቸው የማይተኙ፣ በረንዳ ላይ የሚያድሩ፣ ያ ባለጸጋው እንደተዛባበተበት እንደ አልዓዛር ያሉ ምስኪኖች አሉ። እነሱን ማንሳት መድኃኒታችን ኢየሱስ ክርስቶስ እኔን ማክበር ነው ብሏል። ዳግም ሲመጣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ የአባቴ ቡሩካን የሚለው ለወንድሞቼ ያደረጋችሁትን ለማን አድርጋችሁታል? ለእኔ አድርጋችሁታል ብሎ። ይሄን የሚያምኑ የእግዚአብሔር ልጆች ጓደኞቻቸውን ሳይሆን እየሰበሰቡ የሚያበሉት፣ ማብላት እንኳን ካስፈለጋቸው ኢትዮጵያ ውስጥ እኔ አንዳንዴ ልብ የሚሰበርበትን ነገር አስታውስ ነበር ልጅ እያለሁ። እውነቱን እንነጋገር ዛሬ ድግስ ይደገስና ለየኔ ቢጤዎች ምን አይነት እንጀራ ነበር የምንሰጠው? እስቲ እውነቱን እግዚአብሔር ይስጥ የተረፈውን አለ። ሰዎች አይደሉም እንዴ? አንዲት ሴት ብቻ ቂርቆስ አጥቢያ ንጹሕ እንጀራ በወጥ ስትሰጥ አንድ ጊዜ አይቻለሁ። የተረፈውን ሳይሆን ያደፈ ልብስ ስለለበሱ ሌላ ያስተረፈውን እኛ እንበላለን። ክርስቶስ የሞተላቸው ሰዎች አይደሉም?
ለምንድን ነው ትራፊ የሚሰጣቸው? እንደ ሌላው ሰው ተከብረው ለምን አይሰጣቸው? የሰርጋቸው ቀን ድሆችን ጠርተው ያበሉ ሰዎችም አሉ። ይሄ የወንጌል ቃል የገባቸው ድግስ ባደረክ ጊዜ ጓደኛህን ዘመድህን አትጥራ፣ ብድር ይመልስልሃል። ድሃው ግን አይመልስምና በጻድቃን ትንሣኤ ብፁዕ ትሆናለህ። ለድሃ የሚረዳ ለእግዚአብሔር ያበድራል ማለት ይህ ነው። መዝሙረ ዳዊት ምዕራፍ 40 ላይ ለችግረኛና ለምስኪን የሚያስብ ምስጉን ነው ካለ በኋላ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ የእግዚአብሔር ሰው ዳዊት እንዲህ ካለ በኋላ ለዚህ ለችግረኛ ለድሃ ስለሚያስበው ሰው በጣም በሚገርም መልኩ እግዚአብሔር ያንን ሰው እንዴት እንደሚጠብቀው ሲያስብ እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ምን ይልለታል? እግዚአብሔር መኝታን ሲያነጥፍ ይንከባከበዋል በረድኤት እጁ። ለድሃ ለሚያስብ፣ ልቡ ርኅሩህ ለሆነ፣ ለማን መስጠት እንዳለበት ለሚያውቅ ሰው የተነገረው የብፅዕና ቃል ይህንን ይመስላል። አባቶቻችን አብዝሖ ነገር ያዘነግዕ ልበ ይላሉ። ነገር ማብዛት ነገር ያስረሳል። ብዙ ስለተናገርኩ ርዕሴን ረስታችሁታል አይደል? ምንድን ነበር ርዕሱ? አቤት አቤት! ምንድን ነበር ርዕሱ? የሚሰጥ ብፁዕ ነው ነው የሚለው። እስቲ አሁን በደንብ ይታያል። ርዕሱ ምንድን ነው? ከሚቀበል ይልቅ ተቀባዮች ሳይሆን ሰጪዎች ያድርገን። አብዝቶ አብዝቶ ይስጠንና እንደ ሰጠን እንሙት። እግዚአብሔር በሕይወታችን ብዙ በረከት ሰጥቶናል። ስለማይነገር ስጦታው እግዚአብሔር ይመስገን። በእመቤታችን ስም የታነጸውን ታላቁን ካቴድራል ለአምላካችን ክብር አንጸን እንድናመሰግነው ለፈቀደ ለአምላካችን ክብርና ምስጋና ይሁን። የአምላካችን ጸጋውና ረድኤቱ የወላዲተ አምላክ ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤት አይለየን።